በግልጽ ንገረኝ።
ቤታ፣ ስመለስ እዚህ ቤት እንዳላይሽ።
ቆይ ከቤት እያስወጣኝ ነው?
መረዳት ስላልፈለግሽ እንጂ እኮ ግልጽ ነው። ቤታ፣ ይኸውልሽ የኔና ያንቺ ፍቅር ካበቃለት በጣም ቆይቷል። እስካሁንም ስሜትሽ እንዳይጎዳ ብዬ እንጂ አብሬሽ ያለሁት ለአንቺ ያለኝ ነገር ካለቀ አብቅቷል።
ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? የጽናት ድራማ ተከታታይ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? በእውነት በአሁኑ በጽናት ድራማ ላይ እንደምትመለከቱት እንግዲህ ቤዛና ኪራ የመጨረሻውን ውሳኔ ወስነዋል። እኔ በእውነት በጣም በጣም ነው ቤዛን መወዳት፣ ነገር ግን መወሰን እንዳለበት በጣም ሁል ቀን ይሰማኝ ነበረ። አሁን እሷ ምናልባት ሊከብዳት ይችላል፣ ነገር ግን ለውሳኔ መንገድ ነው። እሷ በጣም ነው የምትወደው፣ በጣም ነው የምታፈቅረው። ቤቷ ሄዳ ተመልሳ ትመጣለች። ዛሬ ራሱ ምን እንዳራ ሰምታችኋ? እኔ እኮ ልምጣ ወይ ስትኝ ቤትሽ አይደለም ወይ መምጣት ትችያለሽ አልኩሽ እንጂ ፍቅር የሚባል ነገር እኮ እኔ ጋር የለም አለ። ፍቅር የሚባል ነገር እሱ ጋር ከሌለ ለምንድን ነው ቤትሽ አይደለም ወይ የሚላት? ይሄ ቤት የኪራ ቤት ነው አይደለ? ስለዚህ እቺ ልጅ ደግሞ ያው boyfriend ኤ ነው ብላ ነው፣ ወደፊት የማገባው ባለቤቴ ነው ብላ ነው እሱ ጋር የምትመጣው እንጂ ፍቅሩ እውነትም እሱ እንደሚለው ሙጥጥ ብሎ ካለቀ የሰነባበተ ከሆነ ይህን ያህል ስትመላለስ ጠዋት ተነስታ ከራሷ ጋር እያወራች ቤቱን እየከፈተች በጠዋት ገብታ ሶፋ ላይ ቀኑን ሙሉ የምትውልበት ጊዜ አለ። ከዛም በኋላ ስትጠብቀው አምሽታ አድራ የምትሄድበት ጊዜ አለ። ይህን ሁሉ መስዋዕትነት ስትከፍል no እኔ እኮ ፍቅርሽ ከተጠናቀቀ ቆይቷል ማለቱ ኪራ በጣም ተሳስቷል። እንዲህ ሊላት የነበረበት ጊዜ አብቅቷል። በእውነትም እሷ እንዳለችው ጊዜዋን በጣም ነው የተጫወተበት። ሴት ልጅ ናት፣ ብዙ ነገር ታስባለች። መውለድ ያምራታል፣ እንደ ጓደኞቿ ማግባት ያምራታል። በእርግጥ ቤዛዬ ልጅ ናት፣ ግን ቢሆንም በጣም ስለወደደችው ነው ይህን ሁሉ መስዋዕትነት የከፈለችው። ከእንግዲህ በኋላ እንኳን ሌላ ወንድ ቀርባ ምንም ያህል እንደዚህ አይነት ፍቅር እንኳን ቢይዛት በፍጹም ልቧን ለመስጠት በጣም ትቸገራለች። ምክንያቱም ይወደኛል ብላ እንደዛ መከራዋን ስታይ የነበረችው ልጅ ፍቅርሽ ካለቀ እኮ ቆይቷል ማለቱ በፍጹም ለእኔ ከኪራ የሚጠበቅ አይደለም። ሰው አክባሪው ኪራ፣ በጣም ለሰው የሚጨነቀው ኪራ ምናልባት ጽናት ከቤት ውስጥ ወጥታ የጠፋችበት ሰዓት ስለሆነ በንዴት ሰዓት ስላናገረችው የመለሰላት መልስ ሊሆን ይችላል። እንደዛም ሆነ እንኳን አልተጠነቀቀላትም። ምክንያቱም ከማንም በፊት በፍቅር የነበሩት ሁለቱ ናቸው፣ እሱና እሷ፣ ቤዛና ኪራ። ሌሎቹ እነ ሶሲ እነ ጽናት አሁን ነው የመጡት። ስለ እነሱ አብዝቶ ይጨነቃል። በተለይ ስለ ጽናት በጣም ነው የሚጨነቅላት። እዚህ ጋር ግን ቤዚ የገነባችው ቤዚ እሷ እንደምትለው ከሱሶች ከተለያዩ ድርጊቶቹ ያወጣችው ስለ ፍቅሯ ብሎ የማለላት ዛሬ ተነስቶ no ፍቅሬ ካለቀ ቆይቷል፣ ዝም ብለሽ ነው የምትመላለሽው፣ ከእንግዲህ በኋላ እቤቴ እንዳትመጪ ብሎ እንደዚህ አይነት ነገር መናገሩ በእርግጥም እንደ spring ተነስታ ተፈናጥራ መውጣት ብቻ አይደለም፣ የምቻል ቢሆን ኖሮ ሌላም ነገር ታረግ ነበር። ልጅቷ ግን ቤዛ ናት፣ በበቀል አታምርም። ነገር ግን አለች አንድ ቀን መተህ እግሬ ላይ ወድቀህ ትለምነኛለህ። እውነቷን ነው። እውነተኛ ፍቅር በልቧ ስላለ፣ ምንጊዜ የማትደራደርበት እውነተኛ ፍቅር በልቧ ስላለ ነገሮች ባይመቻቹለት አንድና አንድ ይቀርበኝ ብሎ ቤዛ ጋር መመለሱ እንደማይቀር እንከታተለው፣ ወደፊት እንደርስበታለን። ጽናት እንግዲህ ባላሰበችው አጋጣሚ ይኸው እንግዲህ ሌላ ሰው ቤት ተገኝታለች። ማነህ አንተ? በቀደም ለታ ቤት የጠየከኝ ልጅ አይደለ ወይ? ምን ልሆንስ እዚህ መጣው? ምንድን ነው የማደርገው? ፍታኝ ወደ ቤቴ ልሂድ ብላ ስትጠይቀው በፍጹም እሺ አላላትም። ነገር ግን እሱ ደግሞ በስልክ ሲደራደር ጽናት ትሰማዋለች። ማን ሊሆን ይችላል ይህንን የሚያደርግብኝ? ይሄ ልጅ እስከኔ ነው ምንድን ነው የሚፈልገው? እያለች በጣም ታስባለች። እስቲ ቆይ ለማንኛውም ስልክ ልደውል ብላ ስልኳን ስትፈልግ ስልኳ ካጠገቧ የለም። ከያዟት በኋላ እንግዲህ ያው ስልኩን ወስደውባታል ማለት ነው። ጽናት ከዚህ ወጥታ ማለት ይዟት ሄዶ ቤቷ እስክትደርስ ድረስ እንኳን ምንም ነገር አታውቅም። ማለት አሁን ያለችበት ቦታ እስከሚያስቀምጧት ድረስ ራሷን አታውቅም ነበረ። እንኳን ስልኳን የት እየሄደች እንኳን እንዳለች አታውቅም ነበር። በእውነት ሁሉን ነገር ተቆጣጥረውት ስለነበረ ስልኳንም ሲወስዱ አላወቀችም። እስቲ ደውዬ ያለውን ነገር ላሳውቅ ብላ ስትነሳ እንኳን ምንም አይነት ነገር ካጠገቧ የለም። በጣም ነው ጽናት በጣም ነው የደነገጠችው። በእውነት ቀን የጨለመባት በፍጹም የማትጠረጥረው ያላሰበችው ነገር ነው የገጠማት። እሷ እንግዲህ ያው ፓስፖርት አውጥታ ውጭ ሀገር ለመሄድና ህይወቷን ለመቀየር ተፍ ተፍ እያለች ነበረ። ነገር ግን አልሆነም። እንግዲህ ሰው ካሰበው የሚባል ነገር አለና ሌላ ችግር አጋጥሟታል ማለት ነው። በጣም ገራሚው ነገር ደግሞ የሶሲ እዚህ መገኘት ነው። በጣም በፍጹም እኔ አልጠረጠርኩትም። በጣም ደፋር ነች ሶሲ ስትናገርና ድፍረቷን በጣም የሚገርም ድፍረት ነው ያላት። መታ እዚህ ድረስ እንግዲህ እያነጋገረቻት ነው። ለምንድን ነው ያሰሩሽ? ለማምለጥ አስበሽ ነው እንዴ? የማይታሰበውን ነገር ምናምን እያለች በፍጹም ጽናት ልታምናት አልቻለችም። እንዴት እዚህ ልትመጪ ቻልሽ? አንቺም ታግተሽ ነው አይነት ነገር ነው። በጣም ነው የደነገጠችውና በፍጹም በፍጹም ሶሲ ይሄን ታረጋለች ብላ ጽናት ማመን በጣም ነው የከበዳት። በጣም ደፋር ነች፣ ደፋር ነች። ከማድረጓ ደግሞ መታ እዚህ ድረስ መምጣቷ ደግሞ የበለጠ ድፍረቷን። ጽናትና ሶሲ በጣም እየተጨቃጨቁ ሲነጋገሩ በጥፊ ትመታታለች። እሺ ፍቺኝ፣ ሌላውን ነገር ተይውና ፍቺኝ፣ በፍጹም በጣም ትንሽ በጣም ጨካኝ ነሽ፣ ሰው አይደለሽም ሶሲ ትላታለች። ከዛ በመጨረሻም ለኪራ ነው የምነግረው፣ ይሄ ለኪራ ነው የሚነግረው። በአሁን ሰዓት እዛ ጋር ኪራ የለም። እንደምንም በዘዴ አምልጣ ወደ ቤቷ ከገባች በኋላ ይህን ብታረግ ይሻል ነበረ። ግን ሶሲ ምን ያህል በጽናት ላይ ብትጨክን ይህንን ነገር እንዳረገች ምንም ነገር አላረገቻትም። ገና ለገና ለኪራ ትናገራለች ብላ ነው። እውነታ እውነታ ነው። መቼም ብትሸፍነው መጋለጡ አይቀርም። ነገር ግን እሷን ወስዳ እንደዚህ አይነት ቦታ ማድረጓ የበለጠ ከኪራ ጭካኔን ነው የምታገኘው እና እንደውም ከኪራ ጋር የመሆኗን እድል እየመነመነ ነው የሚመጣው ሶሲ። ምክንያቱም እውነት ምን ጊዜም መውጣቱ አይቀርም፣ መጋለጡ አይቀርም። የዛን ጊዜ ያደረገችው ነገር በሙሉ ይጸጽታታል። ኪራ እንዴት ተጨንቆ ይሆን እያለች እዚህ ጽናት በጣም ለኪራ እየተጨነቀችለት ነው። በጣም ተጨንቋል። እሱም ቢሆን መተኛት መቀመጥ አቅቶት ቤቱ ውስጥ ጎርደድ ጎርደድ እያለ ድክም ሲለው ደግሞ ደረጃው ላይ እየተቀመጠ እየተነሳ እየጠበቃት ነው። የሚሆነው ነገር በሙሉ ግራ ገብቶታል። ምን እየሆነ እንዳለ ምን እየተካሄደ እንዳለ ማወቅ እንኳን አልችልም። ይኸው እዚህ ጋር ኪራ ብቻውን ቁጭ ብሎ ሶሲ መጣቻ። ምንም እንዳልተደረገ ምንም እንዳላየ ምንም እንደማያውቅ ተጨናቂ መስላ እጇን አጣምራ ቁጭ አለች። ናሆም ፏ ድምቅ ብሎ አረ እኔ ቀለይ ነው ወደ ቤት ሸኝቻት የተለያየ ነው። እኔ ከዛም በኋላ ነው እንዴት ጽናትን ይዣት መጠጥ ቤት ሄዳለሁ፣ እንዴትስ እንዲህ ብለህ ኪራ ልታስብ ቻልክ ብሎ ድምቅ ብሎ ለራሱ ብትን ብሎ ምንም የሚናገረውን እንኳን አያውቅም። እውነት እንኳን አምኖ ጽናት የት ናት እውነቱን ተናገር ለማለት እንኳን የሚቻልበት ደረጃ ላይ አይደለም ያለው። ለራሱ ፈታ ዘና ሲል ነው ያገኘውና ምንም ነገር በቃ ማወቅ አልቻሉም። ምሩም ኪራም እንደተጨነቁ ናቸው። ጽናት ደግሞ እዛ ተቀምጣ ለኪሩና ለምሩ እየተጨነቀች ነው። ናሆም ግን በዚህ ውስጥ እጁ እንደሌለበት ለራሷ ማምናለች። ከዛም በኋላም ሶሲ ሄዳ አናግራታለች። ተአምር ነው፣ ተአምር ነው። እኔ ከምንም የገረመኝ የሶሲ ድፍረትና እዛ ድረስ ሄዶ የበለጠ ላይምሯ ጫና መፍጠሯ በጣም በእውነት ተገቢ ያልሆነ ነገር ነው የሰራችው። መቼም ሶሲ ሁል ጊዜ ተገቢ ያልሆነ ነገር ነው የምትሰራው፣ ግን ዛሬው ደግሞ በጣም ይለያል። እዚህ ጋር ሁሉም ቤዚ ላይ ነው ትኩረታቸውን ያደረጉት። ቤዚን ነው የሚናገሯት። ግን ይችኛዋ ሶሲ የምትባለው ውስጧን ደብቃ አንገቷን ደፍታ ዝም ብላ ቁጭ ብላለች። እውነት መውጣቱ አይቀርም። ቤዚ በጣም እውነተኛና ቀጥተኛ ሰው ነች። ፊት ለፊት ነው የምትናገረው። ማንንም ፊት ለፊት ከመናገር ውጪ እንደ ሶሲ እንደዚህ ነገረኛ የሆነ እርምጃ አልወሰደችም፣ አትወስድምም። ጽናት ለነገሩ በጣም ጎበዝ ልጅና አይምሮዋ ፈጥኖ የሚያስብ ሁለቴ የሚያስብ ማለት ይቻላል። እና በምንም በምንም አድርጋ ወጥታ እኔ እንደዚህ እንደተሰበሰቡ ከች ብትልባቸው ራሱ በጣም ነው ደስ የሚለኝ። ነገር ግን ያው ጊዜው ጠብቆ ነው የሚሆነው። እሷ እዛ ብቻዋን ባዶ ቤት ናት። እነሱ ጋር እዚህ ተሰብስቦ እየጠበቋት ነው። እንዴት ነው ከሄደችበት ኳኳ አድርጋ ወደ ቤቷ የምትገባ አይነት ስሜት የሚሰማቸው የሚመስላቸው? እሷ ታግታ ነው ያለችው። ሶሲ ጉዳዩን ታውቃለች፣ ምን እንደደረሰባት ታውቃለች። ነገር ግን ጸጥ ብላ አብራ ተቀምጣለች።
አላልኳችሁም? ጽናት ነካችሁ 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 ወጣች። ወይኔ ወይኔ አንበሲት ወጣች ወጣች። ደስ ሲል ሶሲ አለቀልሽ በቃ። ጽናት እየሮጠች ነው፣ እየመጣችልሽ ነው። ውሸቱ ሊጋለጥ ነው። እውነታው ፊት ለፊት እንግዲህ ሊወጣ ነው። ሶሲ ንኪው አምልጪ። አሁን ሆኖ ቤቱን ጥለሽ ብትወጪ ራሱ እኔ እንጃ ከዚህ በላይ ምንም ማድረግ የምትችይ አይመስለኝም። እንግዲህ ለሁላችሁም እንግዲህ ጽናት መታ የሚፈጠረውን ለማየት እንግዲህ እየጠበቅን ነው። እንደዚህ ተሰብስቦ እያወሩ ጽናት ይኸው እንግዲህ ተከስታለች ማለት ነው። እኔ እንጃ ልቧ ሊያመልጣት የሚደርሰው የሶሲ ነው። ጽናትማ መለጠች። ቀጣዩ ያንቺ እዳ ነው፣ ጉድሽ ነው። ኪራ እንዳታምናት፣ ሶሲን እንዳታምናት ብላ ትንፋሿን ተንፍሳለች። መልካም ጊዜ። የጽናት ድራማ ተከታታዮች አብራችሁን ቆይታችሁ ሁሉንም ነገር አብረን ፈታ ዘና ስላለን እጅግ አርጌ አመሰግናለሁ። Like፣ share፣ subscribe እያረጋችሁ የዚህ ቤተሰብ አባል ሁኑ። መልካም ቀን፣ መልካም ጊዜ ይሆንላችሁ። እጅግ አድርገን እናመሰግናለን።